በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ወንሴብሐከ፣ ንባርከከ እግዚኦ ወንትአመነከ፣ ንገኒ ለከ እግዚኦ ወንትቀነይ ለስምከ ቅዱስ። ንሰግድ ለከ ኦ ዘለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ለኵሉ ዘሥጋ ወለኵላ ዘነፍስ። ወንጼውዐከ ንሕነ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። የምሕረት የይቅርታ ባለቤት ፈጣሪያችን እግዚአብሔር አምላካችን ሆይ፣ ምሕረትህ፣ ቸርነትህ፣ በጎነትህ አይለየን። ነቢያትን በጾም፣ ሐዋርያትን በአጽናፈ ዓለም፣ ሰማዕታትን በደም፣ ጻድቃንን በገዳም፣ መላእክትን በጽርሐ አርያም ያረጋህ ያጸናህ አምላክ እኛንም በሃይማኖት በጾም በጸሎት በምግባር በሃይማኖት አጽናን። ስለ እናትህ ስለ እናታችን ስለ ወላዲተ አምላክ ስለ ቅድስት ድንግል ማርያም ብለህ በቃል ኪዳኗ ጠብቀን። መላውን ዓለም ከፈተና ከመከራ ሁሉ ጠብቀው አምላክ ሆይ። ይህን የመጣብንን መቅሰፍት ሁሉ አርቅልን አምላክ ሆይ። ሁላችንም በአንድነት ተሰባስበን በቤትህ ስምህን ለመጥራት አብቃን አምላክ ሆይ። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ሕያው ባሕርይ የሚሆን ስምህ የማይለወጥ የማያልፍ ነው። የማይተኛ የማያንቀላፋ ትጉህ ድካም የሌለበት ፈጣሪ ለስምህ ምስጋና ያቀርቡ ዘንድ የፈጠርካቸው በሰማይ በምድር ያለ ሁሉ ዓይነ ልቡናውን ወደ አንተ ያንጋጥጣል። ሁሉን የምትችል አንተ እግዚአብሔር አምላካችን ሆይ ጸልዩ። የደስታ አምላክ ፈጣሪያችን አንተ ነህና ብዙ ምስጋናህ ወደሚነገርባት ወደ ቤተ መቅደስ መጥተው የሚደክሙ አገልጋዮች የሚሆኑትን የወንዶችንም የሴቶችንም ልመናቸውን ተቀበላቸው። ከአንተ ዘንድ የሚገኝ ጥምቀትን፣ ሕይወተ ሥጋን፣ ሕይወተ ነፍስን ለመለመን የመጡትን ኃጢአታቸውን ይቅር በላቸው። የኃጢአታቸውን ሥራ አትመልከት፣ አታስብ። ንስሐቸውን ተቀበላቸው። መዓዛው እንዳማረ እንደተወደደ መሥዋዕት ልመናቸውን ተቀበላቸው። አቤቱ ፈጣሪያችን ሁሉን የያዝህ አንተ ግን አትታይም። አቤቱ ይቅር ባይ መሐሪ የምትሆን በዓይነ ምሕረትህ ተመልከተን፣ ከመዓት ወደ ምሕረት ተመለስልን። በዚህ ዓለም በሚመጣውም ዓለም በአንድነት እንሰግድልህ ዘንድ እንገዛልህም ዘንድ በአንድ ልጅህ በክርስቶስ ቸርነት ይቅር ባይነት አንድነት ሁነን ስምህን ከፍ ከፍ እናደርግ ዘንድ ፈጽመንም እናመሰግንህ ዘንድ ዛሬም መቼ መች ክብር ምስጋና ጽን ከእርሱ ከመንፈስ ቅዱስ ጋር ያለህ ለዘላለሙ አሜን። እግዚአብሔርን የምትወዱት እግዚአብሔርም የሚወዳችሁ የእግዚአብሔር አገልጋዮች፣ የእናታችን የወላዲት አምላክ የቅድስት ድንግል ማርያም የቃል ኪዳን ልጆች ምዕመናን በልዑል እግዚአብሔር ስም እንዴት ዋላችሁ? ክብር ምስጋና ለአምላካችን ለእግዚአብሔር ይሁን።
ዛሬ እንዲሁ እንደጀመርነው የምናየው ዛሬ ዕለቱን ነው። ዛሬ እንደሚታወቀው መጋቢት 29 ቀን ነው። መጋቢት 29 ቀን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማይ አወርዶ ከቅድስት ድንግል ማርያም የተጸነሰበትን ዕለት በዓለ ትስብእት ቤተ ክርስቲያን ታስበዋለች። ሙሉ ታሪኩን የምናገኘው በዚሁ በሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ ተጽፎ እናገኘዋለን። ለዚሁ መነሻ የሚሆነን አባታችን ቅዱስ ሕርያቆስ በደረሰው ቅዳሴ ማርያም በተባለው ድርሰቱ ላይ ያለውን ኃይለ ቃል እናነሳለን። ወሶበ ርእየ ንጽሕናኪ ለሊሁ እግዚአብሔር አብ ፈነወ መልአኮ ዘስሙ ገብርኤል ወይቤለኪ መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ እያለ ይናገራል። ይሄንም ወንጌላዊው ቅዱስ ሉቃስ በሰፊው አምልቶ አስፍቶ አራቆ በደንብ ጽፎልናል። እና ልክ መነሻ የሚሆነን ለዛሬው በዓል መነሻ የሚሆነን ያው የፍጥረት ሁሉ መጀመሪያ የሆነው የአዳም ጥፋት ነው። ወእትቤዘወከ በመስቀልየ ወበሞትየ ወእትወለድ እምወለተ ወለትከ ያለውን ከልጅ ልጅ ተወልጄ አድንሃለሁ ባለው አምላካዊ ቃል መሰረት ጊዜው ሲደርስ ሰዓቱ ሲፈጸም ሁር አብስራ ለማርያም እምየ፣ ሂድ እናቴን ማርያምን አብስራት፣ አዎ የምስራች ንገራት ብሎ ባዘዘው መሰረት መልአኩ ቅዱስ ገብርኤል ዜናዊ ሐዲስ፣ ዜናዊ ሐዲስ የሐዲስ ኪዳን አብሳሪ የሆነው መልአክ ወደ እመቤታችን ወደ ቅድስት ድንግል ማርያም ተላከ። እመቤታችን ቅድስት ድንግል ማርያም እንግዲህ ብዙዎቹ ሊቃውንት እንደጻፉልን ክብሯን፣ ቅድስናዋን፣ ንጽሕናዋን አባቶቻችን አምልተው አስፍተው ተናግረዋል። ይኸው ቅዱስ ኤፍሬም በውዳሴ ማርያሙም ነጸረ አብ እምሰማይ ወኢረከበ ዘከማኪ፣ እግዚአብሔር አብ በሰማይ ሆኖ ወደ ዓለም ተመለከተ፣ ግን እንዳንቺ ንጽሐ ነፍስ ንጽሐ ሥጋ ተዋህደውለት የተገኘ ለአምላክ እናትነት የተመረጠች ሌላ አልተገኘችም። እና እመቤታችንን እግዚአብሔር ባርኮ አክብሮ ቀድሶ የፈጠራት እናት ስለሆነች ወደ እሷ መልአኩ ቅዱስ ገብርኤል ሄደ። ሂዶ ተፈሥሒ ፍሥሕት አላት። ምስጋና አቀረበላት፣ ሰላምታ አቀረበላት። ሙሉ ታሪኩ እዚያ ላይ ተጽፎ እንደምናገኘው አካላዊ ቃል ኢየሱስ ክርስቶስ በማኅፀኗ ከእሷ አድሮ እንደሚወለድ ነገራት። በእውነቱ ትልቅ ምስጢር ነው። ከዚህ የሁለቱ የመልአኩ የቅዱስ ገብርኤል ጥያቄ፣ የእመቤታችን የቅድስት ድንግል ማርያም ደግሞ የመለሰችው መልስ ዛሬ ለእኛ ለሁላችንም ትልቅ ትምህርት የሚሆነን ነው። እመቤታችን እንዴት ይሆናል አለች። እንዴት እንዲህ ያለ ነገር እንዴት ይሆናል? አዎ ስትለው እስመ አልቦ ነገር ዘይሰአኖ፣ ለእግዚአብሔር የሚሳነው ነገር የለም አላት። ለእግዚአብሔር የሚሳነው ነገር የለም አላት። በዚህ ጊዜ እሷም ይኩነኒ በከመ ትቤለኒ፣ እንደ ቃልህ ይሁንልኝ ይደረግልኝ፣ ያው አለችው። ዛሬም ወገኖች እንደ መልአኩ እንደ ቅዱስ ገብርኤል ለእግዚአብሔር የሚሳነው ነገር የለም ማለት አለብን። እንደ እመቤታችን ደግሞ እንደ ቃልህ ይሁንልኝ ይደረግልኝ ማለት ያስፈልጋል። እንግዲህ የመልአኩ የቅዱስ ገብርኤል አባባል ለዚህ ኃይለ ቃል ብቻ ማለት ለሁሉ ነው። አሁን ሰሞኑን በሽታ መጥቶ ሁላችንም ፈርተን ደንግጠን አለን። ግን እግዚአብሔር ይህንን በሽታ ይፈውሰዋል። እግዚአብሔር ይህንን በሽታ ያስወግድልናል። እና ለእግዚአብሔር የሚሳነው ነገር የለም። እግዚአብሔር አምላካችን በብሉይ ኪዳንም በሐዲስ ኪዳንም በአገልጋዮቹ በቅዱሳን አድሮ ብዙ ሕሙማንን ፈውሷል። መቅሰፍትን ሁሉ አርቋል። ያው ሰው እስከሆን ድረስ፣ ዓለም እስካለ ድረስ በዚህ ዓለም መቅሰፍትም፣ ጦርነትም፣ ረሃብም፣ ቸነፈርም ልዩ ልዩ በምድር ላይ ያለው ንውጽውጽታ ሁሉ ያጋጥማል። በዚህ ሰዓት ግን እኛ የእግዚአብሔርን ስም መጥራት ነው። መጨነቅ ራስን ነው የምንጎዳው። ምክንያቱም አንድ ልጅ የፈለገውን ነገር ለመግዛት ቢፈልግ፣ የፈለገውን የሚያስፈልገው ለሱ የሚጠቅመውን ነገር ቢያስፈልገው የባለጸጋ ልጅ ከሆነ የሚያጣው ነገር የለውም ማለት ነው። የፈለገውን ያገኛል። እኛም ደግሞ የባለጸጋው የእግዚአብሔር ልጆች ነን። ሰአሉ ወይትወሀበክሙ፣ ለምኑ ይሰጣችኋል። የለመነ ሁሉ ያገኛል። የለመነ ሁሉ ያገኛል። ስለዚህ እግዚአብሔር የሚሳነው ነገር የለም። እግዚአብሔር የሚሳነው ነገር የለም። ወሃቢ ዘእንበለ ክልሃት፣ ያለ መከልከል ሰጭ ነው። ያለ መንፈግ ለጋስ አምላክ ነው የኛ አምላክ። ያው ዘኢየኀልቅ ብዕሉ፣ ሀብቱ የማያልቅ ነው አምላካችን። ባለጸጋ አምላክ ነው። ስለዚህ ሰአሉ ወይትወሀበክሙ፣ ለምኑ ይሰጣችኋል። እና ለእግዚአብሔር የሚሳነው ነገር የለም ማለት ያስፈልጋል። እንደ ቅዱስ ገብርኤል ለእግዚአብሔር የሚሳነው ነገር የለም። እና ልክ በዛሬው ዕለት አካላዊ ቃል ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ፣ አዎ፣ ነስቶ በዛሬው ዕለት ተጸንሷል። አዎ፣ ዛሬ ይሄ የተጸነሰበት ዕለት ነው። እና አባቶቻችን ይህንን 40ውን ዕለት፣ 40ውን ጾም፣ ጾመ 40ውን፣ ጾመ ኢየሱስ፣ ጾመ ሁዳዴ የሚባለውን ጾም በጥንቃቄ መጾም ስላለበት ብዙ ጊዜ በአብይ ጾም በዓላት በሚሆኑበት ጊዜ በፍትሐ ነገሥቱም እንደተገለጸው በአባቶቻችንም ትእዛዝ እንደተነገረው ወደ ሌላው ከዚህ ከጾሙ አውጥተን ነው በዓል የሚከበረው። እና ለምሳሌ በዚህ በ29 ቀን የሚከበረውን በታኅሳስ 22 ብስራተ ገብርኤል የሚባለው፣ ብስራት የሚባለው በ22 ቀን ያን ቀን የጌታችንን ብስራት አስበን እንውላለን። ለምን? አንደኛ ከፊታችን ልደቱም ስላለ ከጽንሰቱ ቀጥሎ ልደቱም ተያይዞ ለመታሰቢያ እንዲሆን ተብሎ ነው ወደዚያ የሄደው እንጂ የተጸነሰው ዛሬ ነው። ሌላው ሁለተኛው ደግሞ እግዚአብሔር አምላካችን ከእመቤታችን ከቅድስት ድንግል ማርያም ከተወለደ በኋላ በቀራንዮ ተሰቅሎ ከሙታን ተለይቶ የተነሳበት ዕለት ደግሞ ይሄው መጋቢት 29 ቀን ነው። በዚህ በመጋቢት በ29 ቀን ከሙታን ተለይቶ የተነሳበት፣ ትንሣኤ፣ ተስፋ ትንሣኤያችን የተበሰረበት ዕለት፣ ክርስቶስም ሞትን ድል አድርጎ የተነሳበት ዕለት ነው። ሌላም ደግሞ አባቶቻችን ያው ዓለም የተፈጠረው ዘመን የተቆጠረው መጋቢት 29 ቀን ነው ይላሉ። አዎ፣ እና በዚህ ቀን እነዚህ ሶስት አበይት በዓላት ታስበው ይውላሉ ማለት ነው። ወገኖች፣ እንግዲህ ከዚህ ብዙ የምናገኘው በረከት አለ። አዎ፣ ምክንያቱም ክርስቶስ ባይወለድልን ኑሮ ያው በአዳምና በሔዋን አምነው በፈረሙት የዕዳ ደብዳቤያቸው አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብለው ያጽፈው የነበረውን ያ ዕዳ ደብዳቤያችን ሁሉ የተቀደደልን በኢየሱስ ክርስቶስ ነው። ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን፣ የአዳምን የሔዋንን ዕዳ ደብዳቤያቸውን የቀደደላቸው አምላካችን እግዚአብሔር በሁሉ ነው። በዚያ በእነሱ የእኛ ሁሉ ዕዳ ደብዳቤያችን ሁሉ የተቀደደልን በዚህ ነው። ክርስቶስ ሰው ከሆነ በኋላ ነው። ምክንያቱም ሰው በኃጢአቱ ምክንያት ወድቆ ተዋርዶ የነበረውን የከበረው አምላክ፣ ክቡር የሆነው አምላክ የሰውን ስጋ የተዋሃደበት፣ ሰው አምላክ የሆነበት፣ አምላክ ደግሞ ሰው የሆነበት ዕለት ነው ይሄ። አዎ። እና ይሄ ለእኛ ለሰዎች ትልቅ ክብር፣ ሰው ማለት በእውነት ክብር ያለው ነው። ክርስቶስ የተወለደለት፣ ስጋውን የለበሰለት፣ ክርስቶስ የሞተለት፣ የተገረፈለት፣ አዎ፣ ብዙ ነገር ሁሉ ያደረገለት ለሰው ልጅ ነው። ስለዚህ በሰዎች ልጆች ላይ የምናደርገው ክፉ ነገር ሁሉ በክርስቶስ ላይ ነው የምናደርገው። ምክንያቱም እያንዳንዳችን ክርስቶስን ለብሰነዋል። አዎ።
የክርስቶስ ስጋ የእኛ ስጋ፣ የእኛ ስጋ የክርስቶስ ስጋ ነውና በአንድ ሰው ላይ ክፉ ማድረግ በክርስቶስ ላይ ክፉ ማድረግ ማለት ነው። ለምሳሌ ሐዋርያው ቅዱስ ጳውሎስ ድሮ ሳውል እየተባለ ሐዋርያትን በሚያሳድድበት ጊዜ ሳውል ሳውል ለምን ታሳድደኛለህ? አዎ ለምን ታሳድደኛለህ? አዎ በሀገረ ደማስቆ ግብተ በረቅ እምሰማይ መብረቅ፣ ድንገት ከሰማይ መብረቅ አዎ ቦግሮ አስደንግጦት ወድቆ በነበረ ጊዜ አንተ የምታሳድደኝ አለው። እኔ የማሳድድህ አንተ ማነህ ሲለው እኔ የናዝሬቱ ኢየሱስ ነኝ። አዎ ግን በጊዜው ኢየሱስን አይደለም ያሳደደው፣ በኢየሱስ ያመኑ ሐዋርያትን ኢየሱስን ፍለጋ የተከተሉትን ደቀ መዛሙርቱን ሌሎችን በስሙ ያመኑትን ሁሉ ጳውሎስ ሲያሳድድ፣ ሳውል ሲያሳድድ ክርስቶስ እኔን ነው ያሳደድክ አለው። ስለዚህ ዛሬም አንዳችን አንዳችንን ስናሳድድ ክርስቶስን ነው የምናሳደው። ስለዚህ ይህ የሚመጣብን የመቅሰፍቱ ሁሉ ውጤት የድሃዎቹ መገፋት፣ የፍርድ መጣመም፣ የሕገ እግዚአብሔር መጣስ የዚህ ሁሉ ውጤት ነው። የዚህ ሁሉ ውጤት ነው። የድሃዎቹ እንባ። አዎ ባለጸጋዎች ድሃዎችን ስለሚበድሉ፣ ባለስልጣኖች ድሃዎችን ስለሚበድሉ፣ ስለሚያሳድዱ፣ መሪዎቹ በተገልጋዩ ላይ ግፍ ስለሚያደርጉ፣ በቤተ ክርስቲያንም ቢሆን ከላይ ያሉት አባቶች ታች ያሉትን ስለሚገፉ፣ በታች ያለም እንደዚያ የዚያ ሁሉ ውጤት ነው ይሄ መቅሰፍቱ። ምን የምንሸሸው አይደለም፣ እውነቱን መነጋገር ነው። ስለዚህ እያንዳንዱ አንዱ አንዱን ሲያሳድድ ነበረ። አሁን ደግሞ ራሱ ያሳድደን ጀመር፣ ያው ክፉ ስራችን። ምክንያቱም ቃኤል አቤልን ከገደለ በኋላ ክፉ ስራው እያስደነገጠው ይሳደድ እንደነበረ ሁሉ ዛሬም የእያንዳንዳችን የስራችንን ውጤት ነው እየተከፈለን ያለው። የሰራነው ክፉ ስራ እያሳደደን ያለው ማንም ሳያሳድድ። ስለዚህ ክርስቶስ ሰው የሆነለት ለሰው ልጅ ስለሆነ ሰውን ማክበር አለብን። ለሰዎች መራራት አለብን፣ ማዘን አለብን። ለተቸገሩ፣ ላጡ፣ ለነጡ ሁሉ አዎ መመጽወት አለ መስጠት አለብን። በእውነቱ አዎ ድሃዎችን አይተን ማለፍ የለብን። አቅማችን የፈቀደውን ያህል ለነሱ መስጠት አለብን ወገኖች። አዎ በሀገራችን በኢትዮጵያ በየቤተ ክርስቲያኑ ብዙ ወገኖች አሉ። አዎ በተለይ አሁን በአሁኑ ሰዓት አርፋችሁ ቤት ተቀመጡ በተባለበት ጊዜ፣ ቤት በተዘጋ ጊዜ እነዚህ የዓመት ልብስ የዕለት ጉርስ የሌላቸው ወገኖቻችን ዙረው በእንተ ስሙ ለማርያም ብለው ስመ እግዚአብሔር ጠርተው አዎ የሚመገቡ አሁን ያ ሁሉ እድል ተዘጋባቸው። ስለዚህ እነሱ አሁን ረሃብ እንዳይሞቱ አቅማችን የፈቀደውን ያህል ልንረዳቸው ልንንከባከባቸው ያስፈልጋል። ለእነሱ መስጠት ማለት እግዚአብሔር በሰማያዊት መዝገቡ በዚያ ይከማችልናል ማለት ነው እና ይህን በጎ ነገር ማድረግ አለብን። ሁላችን በያለንበት አካባቢ የበኩላችንን አስተዋጽኦ ማድረግ አለብን። እግዚአብሔር የሚደሰተው በዚህ ነገር ነው እና እመቤታችን ወላዲተ አምላክ ቅድስት ድንግል ማርያምም በዛሬው ዕለት በእውነት የአገልግሎቷ ውጤት፣ የንጽህናዋ ውጤት፣ የቅድስናዋ ውጤት አምላክን እንድትጸንስ ሆናለች። እመቤታችን ወላዲተ አምላክ በቤተ መቅደስ 12 ዓመት የነበረች፣ ህብስት ሰማያዊ፣ ጽዋ ሰማያዊ እየተመገበች በዚያ በቤተ መቅደስ የምትኖር የነበረች እናታችን ወላዲተ አምላክ ቅድስት ድንግል ማርያም ዛሬ አምላክን የጸነሰችበት ዕለት ነው። ይህ ትልቅ ነገር ነው፣ ቀላል ነገር አይደለም። እና ይህንን ሁላችን አስበን እንውላለን ማለት ነው። ይህንን በዓል እንግዲህ እግዚአብሔር ወዶና ፈቅዶ በሚቀጥሉት ጊዜያት ደግሞ የበዓለ ሆሳዕናውን፣ የበዓለ ሕማማቱን፣ የበዓለ ትንሣኤውን እግዚአብሔር ወዶ ፈቅዶ ይህንን በሽታ ምን ለእግዚአብሔር ምን ይሳነዋል? በአንድ ጊዜ ቀጥ ቢያደርግልን በአንድነት እናገለግላለን። ለእግዚአብሔር የሚሳነው ነገር የለም። አዎ እና እግዚአብሔር በአውሎ ነፋስ መንገድ በዚያ መንገድ አለው። ለምሳሌ አሁን እስራኤላውያንን ስንመለከት ባሕረ ኤርትራ ሞልታባቸው ነበረ እና እስራኤላውያንን በደረቅ ከሁለት ከፍሎ አሻግሯቸዋል። አመፀኞችን ደግሞ በዚያው ላይ ቀጥቷቸዋል። ስለዚህ ለእግዚአብሔር ያን የሚወርድ ውሃ የሞላ ውሃ ከሁለት የሚከፍል አምላክ፣ አዎ፣ እስራኤልን በተለያዩ ተአምራት ቀን በደመና ሌሊት በብርሃን የመራ አምላክ፣ አዎ፣ አሁንስ ምን ይሳነዋል? ለእኛ ምሕረቱን ቸርነቱን ቢያደርግልን ምን ይሳነዋል ለአምላካችን? እስመ አልቦ ነገር ዘይሳነው፣ ለእግዚአብሔር የሚሳነው ነገር የለም። ስለዚህ በቅን ልቦና፣ አዎ፣ መሥዋዕቱ ለእግዚአብሔር መንፈስ የዋህ፣ የእግዚአብሔር መስዋዕት የተሰበረ ልቦና፣ ያዘነ ልቦና፣ የተከዘ ልቦና ነውና እንዲህ በቅንነት ሆነን እግዚአብሔርን ከጠየቅነው፣ ከለመንነው፣ ከነገርነው ይሰማናል። በእውነቱ ይሰማል። እግዚአብሔር የሚሰማ አምላክ ነው። በተለይ ደግሞ ለአባታችን ለሰሎሞን ቤተ መቅደሱን ሰርቶ ባስረከበ ጊዜ በእውነቱ እዚህ መጥተው የሚለምኑትን ልመናቸውን ስማቸው። ቸነፈር ቢሆን፣ ረሃብ ቢሆን፣ መቅሰፍት ቢሆን እዚህ የመጡትን ሁሉ ልመናቸውን ስማ ነው ያለው። እግዚአብሔርም አለው፣ አዎ፣ የለመንከውን ልመና ተቀብያለሁ። ዓይኔ፣ ጆሮዬ፣ ልቤም በዚህ ቤት ነው። ጆሮዬ ጸሎታቸውን ይሰማል፣ ዓይኔ መሥዋዕታቸውን ይመለከታል። አዎ፣ ልቤም የልቦናቸውን ቅንነት ያያል፣ ያስተውላል እና የለመኑትን ሁሉ ያገኛሉ ነው ያለው። ስለዚህ ወገኖች፣ ጥሩ ነው የተያዘው። ሁላችንም በአንድነት እንደ ሰብአ ነነዌ ሆነን እየጾምነ እየጸለይነ ነው። በፍቅር በሰላም ሆነን ከሌሎች ወንድሞቻችን ጋር ሆነን እግዚአብሔርን እናገልግለው። እግዚአብሔርም የለመንነውን ሁሉ ይሰማናል። ስለዚህ እግዚአብሔር የመጣብንን መዓት ያርቅልን። የዓመት ልብስ የዕለት ጉርስ የሌላቸው፣ መጠለያ የሌላቸው ወገኖቻችንን ሁሉ ደግሞ እግዚአብሔር ጽናቱን ብርታቱን ይስጣቸው፣ በበረከት ይመግባቸው። ኤልያስን 40 መዓልት 40 ሌሊት ያለ ምግብ ያለ ውሃ አስችሎታል። ሙሴንም በሲና ተራራ 40 መዓልት 40 ሌሊት በእውነት በበረከት ሳይመገብ እንዲቆይ አድርጎታል። እሱ እንኳን 40 መዓልት 40 ሌሊት ቢጾምም አምላክ ነው። ምክንያቱም ሰው እህል የሚበላው ውሃ የሚጠጣው ኃይል እንዲሆነው እንዲበረታ ነው። እሱ ኃያል ነው። ለእነዚያ ሰዎች ግን 40 መዓልት እንዲሁ እንዲኖሩ እንዳደረጋቸው በአሁኑ ሰዓትም የተቸገሩ ያዘኑ ወገኖቻችንን ሁሉ የሚመገቡትን በረከት እግዚአብሔር በረድኤት ይስጣቸው። የምታስቡ የምትሰጡትን ደግሞ እግዚአብሔር በበረከቱ ይስባችሁ። እግዚአብሔር የቸርነቱን ስራ ይስራልን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ስናውቅ በድፍረት ሳናውቅ በስህተት የሰራነውን ማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይፍታ። ሊቀ ካህናት ኢየሱስ ክርስቶስ ሆይ የኔንም ኃጢአት ሁሉ ይቅር በለኝ። ማሰረከ